እንደምን ሰነበታችሁ ውድ የእግዚአብሔር ቤተሰቦች። ይህ አውደ ቤተሰብ የተሰኘ የካቶሊክ የቤተሰብ ፕሮግራም ነው። በዚህ ፕሮግራም በርካታ የሆኑ ቤተሰባዊ ርዕሶችን የምንዳስስበት ሲሆን ባለፈው ሳምንት ባነሳነው በቤተሰብ ጽንሰ ሐሳብ ዙሪያ ትምህርት እንዳገኛችሁ፣ እውቀት እንደቀሰማችሁ እናምናለን። ዛሬም በርዕሳችን የምንዳስሰው ፕሮግራም ስለ ቤተሰብ ነክ በተጻፉ ዶክመንቶች ወይም ሰነዶች ዙሪያ በጥልቀት የምንወያይ ይሆናል። ይህንንም ባለፈው ሳምንታት ባደረግነው ፕሮግራም ላይ ስለ ቤተሰብ ጽንሰ ሐሳብ በይበልጥ በጥልቀት ተወያይተን እንደነበረ ታስታውሳላችሁ። ዛሬም ቤተ ክርስቲያን ደግሞ በተለያየ ዓመታት ስለ ቤተሰብ ብዙ አይነት ሰነዶችና ዶክመንቶችን ለእኛ ለካቶሊክ ቤተሰቦች ለዓለም በተለያየ ጊዜ ጽፋለች። ይህንን ስንቶቻችን ካቶሊኮች ሰነዶችን እናውቃለን? በስፋትስ ምን ያህል ጊዜ አንብበን እናውቃለን? እነዚህን በርካታ የሆኑ በተለይም ዘመኑን የዋጁ ስለ ቤተሰብ የሚመለከቱ ሰነዶችን ልንወያይ አንኳር አንኳር ነጥቦችን ልናነሳ እዚህ ተገናኝተናል ማለት ነው። እንደ ወትሮው ዛሬም ሁለት እንግዶቻችን አሉ። እነዚህ እንግዶቻችን የዚህ ፕሮግራም ተባባሪ እንግዶቻችን ናቸው። በዚህ በኩል ክቡር አባ ኃይለ ገብርኤል አሉ። በዚህ በኩል ደግሞ ክቡር አቶ አርጋው አሉ። ስለዚህ ከቀጣዩ የቅዱስ ቤተሰብ ጸሎት በኋላ ተመልሰን ወደ ዋናው ርዕሳችን የምንገባ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። መልካም ጊዜ።
ኢየሱስ፣ ማርያም፣ ዮሴፍ፣ በእናንተ በኩል የእውነተኛ ፍቅርን ውበትን እናሰላስላለን፣ ወደ እናንተም በእምነት እንቀርባለን። የናዝሬት ቅዱስ ቤተሰብ ሆይ፣ ቤታችንም የኅብረትና የጸሎት ስፍራ፣ የእውነተኛ የወንጌል ትምህርት ቤትና ትንሿ ቤተ ክርስቲያን ይሆን ዘንድ እርዱን። የናዝሬት ቅዱስ ቤተሰብ ሆይ፣ ቤተሰቦች ከቶውንም የጸብ፣ የጥላቻና የመለያየት ስፍራ አይሁኑ። የተበደሉና የተጎዱ ቤተሰቦች ምሕረትና የጉዳት ፈውስ የሚያገኙበት ስፍራ ይሁን። የናዝሬት ቅዱስ ቤተሰብ ሆይ፣ ከቤተ ክርስቲያን የምናገኘው አስተምሮ ቤተሰብ የተቀደሰ ስፍራና የማይለያይ መሆኑን በጥልቀት ተረድተንና ውብ የእግዚአብሔር ዕቅድ መሆኑን ተገንዝበን እንኖርበት ዘንድ ይርዳን። ኢየሱስ፣ ማርያም፣ ዮሴፍ፣ ጸሎታችንን በጥሞና ስሙን። አሜን።
እሺ፣ ከጸሎት ተመልሰናል። ሁላችሁም ከኛ ጋር አብራችሁ እንደጸለያችሁ ተስፋ እናደርጋለን። አሁን ወደ ዋናው ርዕሳችን የምንገባበት ሰዓት ይሆናል። በድጋሚ እንኳን ደህና መጣችሁ። ያው የዛሬው ርዕሳችን ባለፈው ሳምንት ብዙ ስለ ቤተሰብ ጽንሰ ሀሳብ ውይይት አድርገናል። አሁን ደግሞ ትኩረት ማድረግ ያለብን እዚህ ጋር ብዙ ዶክመንቶች ይታዩኛል። ቤተክርስቲያን በተለያየ ዘመን በተለይም ከሁለተኛው ቫቲካን በኋላ ስለ ቤተሰብ ብዙ አይነት ዶክመንቶች፣ ሰነዶች ተጽፈዋል። ምናልባት ምዕመናኖቻችን ቤተሰብን በተመለከተ አንዳንድ ተግዳሮቶች፣ አንዳንድ ቀና የሆኑ መልእክቶችን፣ አስፈላጊ የሆኑ ርዕሶችን እንዲወያዩበት፣ እንዲማማሩበት በቤተ ክርስቲያን በተለያየ አይነት አጀንዳዎች ተቀርጾ ሀሳቦች ይነሱ ይሆናል። ግን በጥልቀት ዶክመንቶችን ያውቃሉ ወይ የሚለውን ነገር በተለይ ብዙ ምዕመናኖቻችን ምን አይነት document እንደተጻፈ፣ ምን አይነት ሰነድ ርዕሰ ሊቃነ ጳጳሳቶች እንደጻፉ ብዙዎቻችን የማናቅ ሰዎች አለን እና እስቲ ዛሬ ብዙ ስለ ቤተሰብ የተጻፉ ሰነዶችን የምንዳስስ ይሆናል። በተለይ ደግሞ እንደምታውቁት በዚህ ዓመት 10ኛው የዓለም አቀፍ የቤተሰብ ቀን ይከበራል፣ በሮም ማለት ነው። ይህንን ምክንያት አድርገን ነው ዛሬ በተለይ ስለ ቤተሰብ ርዕሰ ሊቃነ ጳጳሳት የጻፉትን ዶክመንቶች ለመዳሰስ ሙከራ የምናደርገው ማለት ነው። በ10ኛው የዓለም አቀፍ የቤተሰብ ቀንን ምክንያት በማድረግ ራሱን የቻለ ርዕስ ወጥቶለታል። ይህንን መሪ ቃል ከማውራታችን በፊት ግን እስኪ አሁን ምን አይነት ሰነዶች፣ ምን አይነት ዶክመንቶች ትኩረት ተሰጥቷቸው ርዕሰ ሊቃነ ጳጳሳቶች ከዚህ በፊት ጽፈዋል የሚሉትን አጠር አጠር እያደረግን ዶክመንቶችን ለምዕመናኖቻችን፣ ለሕዝቦቻችን የምናሳውቅበት ሰዓት ስለሆነ በድጋሚ እንኳን ደህና መጣችሁ። አሁን ጊዜውን ለእናንተ እተዋለሁ። ከአባ ኃይለ ገብርኤል ልጀምር። እስኪ ስለ ዶክመንቶቻችን የተወሰነ ነገር ማለት እንጀምር።
በመጀመሪያ ደረጃ ይህ መድረክ በመዘጋጀቱ በድጋሚ ይህንን መድረክ የሚያስተባብሩትን ለማመስገን እወዳለሁ። በእውነቱ ብዙ ጠቃሚ ትምህርቶች፣ ግንዛቤዎች ይገኛሉ ብዬ እገምታለሁ። ካቶሊካውያን ምዕመናን ስለ ቤተሰብ፣ ስለ ጋብቻ አስተምሮ ያውቃሉ፣ በመጠንም ቢሆን ያውቃሉ ብለን እንገምታለን። ምናልባት ዶኩመንቶችን አንድ በአንድ ባያውቁም ስለ ቤተሰብ ካቶሊካዊት ቤተክርስቲያን የምታስተምረውን አስተምሮ በጋብቻ ዝግጅት ጊዜ ተምሯል። እንዲሁም ደግሞ በሕይወታቸውም የሰሟቸው ነገሮች ስለሆኑ በቂ ግንዛቤ ይኖራቸዋል ብዬ እገምታለሁ። ሆኖም የቤተ ክርስቲያንን አስተምሮ ማወቅ በጣም ጠቃሚ ነው። በቤተሰብ ውስጥ ፍቅርን ይጨምራል ብለን እንገምታለን። በቤተሰብ መተሳሰብን ይጨምራል ብለን እንገምታለን። ውይይትን ያዳብራል ብለን እንገምታለን እና በዚህ መልክ ስለ ቤተሰብ ካቶሊካዊት ቤተክርስቲያን የምትሰጠውን አስተምሮ እንደዚሁ ማሳሰቡ ማስገንዘቡ ጠቃሚ ነው። ከቅርብ ጊዜ ወዲህ ብቻ ካቶሊካዊት ቤተክርስቲያን የወጡ ሰነዶች ጋብቻን በሚመለከት በጣም በርካታ ናቸው፣ በጣም በርካታ ናቸውና እነዚህን ሰነዶች እነዚህን አስተምሮች ማወቅ ለቤተሰቦች ደስታ ይሰጣል፣ የደስታ ምክንያት ነው። በትዳራቸው እንዴት መኖር እንዳለባቸው፣ ችግሮች እንዴት መፍታት እንዳለባቸው፣ ደስታ እንዴት መጨመር እንዳለባቸው ግንዛቤ የሚያስጨብጡ ስለሆነ እነዚህን ሰነዶች እነዚህን ዶኩሜንቶች ማወቁ ጠቃሚ ነው እና ሁሉን በአንድ በአንድ ማየት በእውነቱ ጊዜም አይፈቅድም፣ በጣም ብዙ ናቸው። ነገር ግን ዋና ዋናዎቹን ማየት ይቻላል። የመጀመሪያው እንግዲህ የቫቲካን ሁለተኛ ሰነድ ይሆናል። ቫቲካን ሁለተኛ ስለ ቤተሰብ አስተምሯል። ቫቲካን ሁለተኛ ጉባኤ እንግዲህ 21ኛ የቤተ ክርስቲያን ጉባኤ ተብሎ ይጠራል። የመጀመሪያው የቤተ ክርስቲያን ጉባኤ በሐዋርያት ሥራ ምዕራፍ 15 ላይ የጠቀሰው በሐዋርያት ጊዜ የተደረገ በ51 ዓመተ ምህረት የተደረገ የሐዋርያት ጉባኤ ተብሎ የሚጠራ ነው። እንግዲህ በአመጋገብ ዙሪያ የተነሱ ችግሮች ነበሩና እነዛን ችግሮች ለመቅረፍ የተደረገ ውይይት ነው። ከዚያን ጊዜ ጀምሮ 21 ጉባኤዎች ተደርጓል እና ሁለተኛው የቫቲካን ጉባኤ ተብሎ የሚጠራው 21ኛ የቤተ ክርስቲያን ጉባኤ ተብሎ ይጠራል። ይህ ጉባኤ በጣም ትልቅ ጉባኤ ነው። በጣም ብዙ ሰዎች የተሳተፉበት ነው። ከ2500 በላይ ጳጳሳት ተሳትፏል። ከ1000 የሚበልጡ አዋቂዎች፣ ኤክስፐርቶች፣ የቤተሰብ አባላት፣ ልዩ ልዩ ሰዎች የተሳተፉበት ትልቅ ጉባኤ ነበር። ጉባኤ የተከፈተው እንደ አውሮፓ አቆጣጠር ጥቅምት 11 1962 በርዕሰ ሊቃነ ጳጳሳት ዮሐንስ 23ኛ ነው። ጉባኤው የተጠናቀቀው እንደ አውሮፓ አቆጣጠር ታህሳስ 8 1965 በርዕሰ ሊቃነ ጳጳሳት ጳውሎስ ስድስተኛ ወይም ቅዱስ ጳውሎስ ስድስተኛ ነው። ይህ ጉባኤ ወይም በዚያን ወቅት በጉባኤ በአራት ምዕራፎች ተከፍሎ ነው ውይይት የተደረገው። በአራት ጊዜ በአራት ወቅት የተደረገ ውይይት ነበር እና ያልተዳሰሰ ርዕስ የለም፣ ያልተዳሰሰ ርዕስ የለም። በሁሉ ነገር ቤተክርስቲያንን በሚመለከት በፖለቲካ ጉዳይ፣ በማህበራዊ ጉዳይ፣ በአምልኮ ጉዳይ፣ በአስተምህሮ ጉዳይ፣ በዘርዓ ክህነት ስልጠና ጉዳይ፣ ቤተሰብን በሚመለከት እንዲሁም ደግሞ አስተዳደርን ቤተክርስቲያን በዘመናችን እንዴት መስበክ እንዳለባት፣ መስራት እንዳለባት ይህንን ሁሉ የዳሰሰ ጉባኤ ተደርጎ ነበር። 16 ሰነዶች ወጥቷል። 16 በጣም ጠቃሚ የሆኑ እስካሁን ድረስ እንገለገልባቸዋለን። በእነዚህ አስተምሮች፣ በእነዚህ ሰነዶች እንጠቀማለን። በጣም ጠቃሚ ናቸውና በእነዚህ ጠቃሚ ሰነዶች ዙሪያም እንግዲህ ውይይት ተደርጎ፣ ብዙ ውይይት ተደርጎ ሰፋ ያለ ውይይት ከተደረገ በኋላ አስተምሮን አስተላልፏልና በዚህ ሰነድ ውስጥ ቤተክርስቲያን በዘመናችን የሚል አንድ ሰነድ አለ። ወይም የመጨረሻው ሰነድ 16ኛው ሰነድ ቤተክርስቲያን በዘመናችን ተብሎ ይጠራል። ይህ ሰነድ እንግዲህ ቤተክርስቲያን በሁሉ ነገር በተለይም በማህበራዊ፣ በፖለቲካ፣ በኢኮኖሚ፣ ሕሊናን በሚመለከት፣ ቤተሰብን በሚመለከት፣ ስለ ጦርነት፣ ስለ ሰላም እነዚህ የመሳሰሉ ነገሮችን ሁሉ የዳሰሰ ትልቅ ሰነድ ነው። Constitution ብለን እንጠራዋለን። በቫቲካን ሁለተኛ ውስጥ አራት document ኦች constitutions ተብለው ይጠራሉ። ከፍ ያለ ደረጃ የሚሰጣቸው ሰነዶች ማለት ነው። እና ይህ ሰነድ ነው እንግዲህ ስለ ቤተሰብ የሚያወሳው። ይህ ሰነድ ቁጥር 47 እስከ 52 ያለው ስለ ቤተሰብ የሚያወራ ነው። ስለ ቤተሰብ ክብር የሚናገር ነው። እና ስለ ቤተሰብ ክብር እንግዲህ በቫቲካን ሁለተኛ ደረጃ መወያየት በመቻሉ በዚህ ሰነድ ስለ ቤተ ክርስቲያን የተባለው ከሌሎች ሰነዶች ሁሉ የላቀ ነው፣ ከፍ ያለ ነው። አምስት ፓራግራፎች ወይም አምስት ቁጥሮች ብቻ ናቸው እንበል እንጂ ስለ ቤተሰብ ከሌሎች የቤተሰብ ሰነዶች ሁሉ ከፍ ያለ ነው። ለምን ቢባል ርዕሰ ሊቃነ ጳጳሳትና ከመላው ዓለም የተውጣጡ የቤተ ክርስቲያን ጳጳሳት አንድ ላይ ከርዕሰ ጳጳሳት ጋር አብሮ በመስራታቸው፣ አብረው በመወሰናቸው፣ አብረው የተቀበሉት ሰነድ በመሆኑ ከሌሎች ጳጳሳት ወይም ርዕሰ ጳጳሳት በግል ከሚያወጣቸው ሰነዶች ሁሉ ከፍ ያለና የላቀ ነው። ይዘቱ እንግዲህ ቀላል ነው። ይዘቱ በመጀመሪያ ደረጃ ቤተሰብን ስለሚያጋጥሙ ነገሮች ይናገራል። ቤተክርስቲያን ቤተሰቦችን የሚያጋጥሙ ተግዳሮቶች ምን እንደሆኑ በቀላል አጠር አድርገው ይናገራል። እንግዲህ ብዙ ሚስቶችን ማግባት፣ ፍች፣ እንዲሁም ደግሞ በልጆች ዙሪያ ልጆችን በኃላፊነት አለማሳደግ፣ እነዚህ የመሳሰሉ ችግሮች በዓለማችን የሚታዩ ናቸው። እነዚህን ተግዳሮቶች እንደዚሁ ይገልጽና ከዛ በኋላ ጋብቻ የእግዚአብሔር ስራ መሆኑ፣ ጋብቻ ውስጥ ፍቅር እንደሚያስፈልግ፣ ጋብቻ እንደዚሁ በተለይ ጽንስን መቆጣጠር በሚመለከት ሰው እንደፈለገ ጽንስን መቆጣጠር እንደማይፈቀድ፣ በተለይም ሰው ሰራሽ የሆነ የጽንስ መቆጣጠሪያን መጠቀም ተገቢ እንዳልሆነ፣ እንዲሁም ደግሞ ልጆችን በኃላፊነት ማሳደግ የቤተሰቦች ኃላፊነት እንደሆነ እነዚህ እንግዲህ ዋና ዋና አንኳር የሆኑ ነጥቦችን በማስቀመጥ ያለፈ ሰነድ ነው። ስለዚህ የመጀመሪያው ስለ ቤተሰባችን በቅርብ ጊዜ ከወጡ ሰነዶች መካከል ስለ ቤተሰብ ክብር የሚናገረው በቫቲካን ሁለተኛ ጉባኤ በቤተ ክርስቲያን በዘመናችን የሚል ስለ ቤተሰብ ክብር የሚናገረው ሰነድ ከሰነዶች ሁሉ ከፍ ያለና ትልቅ ቦታ የሚሰጠው ነው።
መልካም፣ እንግዲህ ክቡር አባ ኃይሌ በይበልጥ በሁለተኛው ቫቲካን ጉባኤ ላይ የተጻፈውን ትልቅ ሰነድ ወይም constitution ላይ የተጻፈውን ነው ለማስፋት ለማብራራት የሞከሩት። እስኪ ደግሞ አቶ አርጋው ተጨማሪ በሰነዶች ላይ ያሉትን አንዳንድ ነገሮች ይጠቁሙን።
እሺ፣ አመሰግናለሁ። ቤተ ክርስቲያን እርግጥ ስለ ቤተሰብ ጉዳይ ከጥንት ጀምሮ ትልቅ ትኩረት እያደረገችና እንደዚሁም ደግሞ በየዘመኑ ከሚነሱ ክስተቶች ጋር በማገናዘብ ማብራሪያ ትሰጣለች፣ ታስተምራለች። የእምነትና የሕይወት መርህ በማድረግም ለመላው ምዕመናን፣ ለወገነ ክህነት እንዲሁም በጎ ፈቃድ ላላቸው ወገኖች ሁሉ እያስተማረችና እያስገነዘበች እስከ ዛሬ ድረስ ደርሳለች። አባ እንዳሉትም አንዱና ትልቁ ከቤተ ክርስቲያን ሰነድ ውስጥ የሚታወቀው የሁለተኛው የቫቲካን ጉባኤ ላይ የቀረቡ ሰነዶች ናቸው። እነዚህን ደግሞ በሌላ መልኩ ስናያቸው ቤተ ክርስቲያን በእነዚህ በተለያዩ ጉዳዮች በሌላውም ርዕስ ሆኖ ግን ዋና ርዕሳችን አሁን ስለ ቤተሰብና ስለ ጋብቻ በመሆኑ በዛ ላይ ማተኮር እፈልጋለሁ። የምታስተላልፋቸውን መልእክቶች ወይም ነገሮች በሶስት መልኩ ማየት እንችላለን። የመጀመሪያው አሁን አባ እንዳሉት ሐዋርያዊ ድንጋጌ constitution ወይንም decree ተብሎ የሚታወቅ ነው። ይሄ ማለት የቤተ ክርስቲያንን ከእምነትና በእምነት ከመኖር ጋር በተያያዙ ጉዳዮች ላይ ምዕመናን በተለይም ካቶሊካውያን የጋብቻ ሕይወታቸውን እና በጋብቻ ሕይወት እንዴት መኖር እንዳለባቸው አስረግጣ የምትነግርበት መመሪያ ነው ወይም constitution የምንለው። በሁለተኛው መልኩ ደግሞ በየጊዜው ከሚከሰቱ ወቅታዊ ሁኔታዎች ጋር በተያያዘ የምታስተላልፋቸው መልእክቶች አሉ። ማሳሰቢያዎች፣ ትኩረት ማግኛዎች። እነዚህን ሐዋርያዊ መልእክቶች ወይንም apostolic exhortation ብለን እንገልጻቸዋለን። እነዚህም በተለያየ መልኩ ይቀመጣሉ። የቤተክርስቲያን አባቶች ርዕሰ ሊቃነ ጳጳሳት በራሳቸው ተነሳሽነት የሚያደርጉት ይኖራል። እንደዚሁም ደግሞ የጳጳሳትን ስብሰባ ጠርተው አማካሪዎቻቸውን ሰብስበው ከአማካሪዎቻቸው በሚያገኙት መነሻ ሀሳብ ላይ ተመርኩዘው የሚያስተላልፏቸው የስብሰባው ማጠቃለያ መግለጫ ብለው እንደ መግለጫ ነው ባልሳሳት አባዛ ላይ እና ስለዚህ ይህ ሐዋርያዊ መልእክት ወይም apostolic exhortation የሚባለው ነው። በሶስተኛው ደግሞ እንደዚሁ እነዚህ የቤተ ክርስቲያን አባቶች በተለያየ ጊዜ ከዓለም ላይ ከሚፈጠሩ ሁኔታዎች በተለይም ቤተሰብ በተመለከተ ከሚከሰቱ ነገሮች ጋር በተያያዘ ቀደም ብሎ እንዳልኩት ከድንጋጌው ጋር በተያያዘም ከሐዋርያዊ መልእክቶችን ጋር በተያያዘ ደግሞ አስተምሮ በተለይም ስለ ቤተሰብ፣ ስለ ጋብቻ መሰረታዊ እውነታን የምታስተላልፍበት መንገድ ወይም ግንዛቤ ማስጨበጫ አስተምሮ ወይም ካቴኬዚስ ተብሎ በዚህ መልኩ የሚገለጹ ናቸው። እንግዲህ እነዚህ ሰብሰብ ብሎ ስናያቸው ነው አሁን የቤተ ክርስቲያን ሰነዶች በጥቅሉ ባልሳሳት አባ እንደዛ ይመስለኛል። በጥቅሉ የቤተ ክርስቲያን ሰነዶች ተብለው የሚታወቁት። እንግዲህ ይህንን ካልን ምናልባት ለተመልካቾቻችን የበለጠ ግልጽ ለማድረግ ቤተ ክርስቲያን ከሁለተኛው የቫቲካን ጉባኤ በኋላ ብቻ አይደለም የነበረችው፣ ከዚያ በፊትም ነበረች። ከዚያ በፊት ምን ብላለች ወይም በቤተ ክርስቲያን አካባቢ ምን ተብሏል? በተለይም ከጋብቻ ጋር በተያያዘ አንድ እኔ ትንሽ ሁላችንም እንድናውቅ ብዬ ያሰብኩት በአራተኛው ክፍለ ዘመን መገባደጃ አካባቢ የተከሰተ ክስተት ነው። ከዚያ በፊት በነበረው ቤተክርስቲያን በቤተክርስቲያን አስተምሮ ብዙ ጊዜ መንፈሳዊና ስጋዊው የተለያየ ነው። ተለያይቶ ነው የሚታየው። መንፈሳዊው ነገር ወደ ቅድስና፣ ስጋዊው ነገር እርኩሰት እና በዚህ ውስጥ ብዙ የቤተክርስቲያን አባቶች ካደረጓቸው ክርክሮች እና ግንዛቤ ማስጨበጫ መንገዶች አንዱ በጊዜው የነበሩት እውቅ የቤተክርስቲያን አባት ቅዱስ አጉስጢኖስ ጋብቻን በተመለከተ አንድ ያስተላለፉት ትንታኔ ወይም አስተምሮ ነበር። ይህም በእንግሊዝኛው The Three Goods of Marriage የሚል ወይም በአማርኛ ተተርጉሞ ሶስቱ የጋብቻ ሰናያት ጋብቻ ሰናይ ነገሮች አሉበት ብሎ የገለጹበት ነው። ይህንንም በአጭሩ ለማስቀመጥ ምንድነው ቅዱስ አጉስጢኖስ የሚሉት? እነዚህ ሶስት የጋብቻ ሰናያት አንደኛ ልጆችን ማፍራት ነው። ልጆች የመጀመሪያው የህብረተሰብ ተፈጥሯዊ የባልና የሚስት ጥምረት የሚጀምረው ልጆችን በማፍራት ነው ይላሉ። ስለዚህ እግዚአብሔር ሲፈጥራቸው ብሎ የመጽሐፍ ቅዱስን ነው የሚያጣቅሱት። እግዚአብሔር ሲፈጥራቸው ሰውን በተለያየ መልኩ ሳይሆን ለጥምረት ነው፣ ለመተባበር ነው። ስለዚህ በአንድ ጋብቻ ውስጥ በአንድ ወንድና በአንድ ሴት መካከል የሚፈጠሩ ልጆች እነዚህ የህብረተሰብ ማስቀጠያ፣ የህብረተሰብ መገኛ፣ የህብረተሰብ ማደጊያ ትልቅ ሰናይ ነገሮች ናቸው። ይህንን ብለው በዚህ ላይ አስረግጠው ይናገራሉ። ሁለተኛው ደግሞ የሚያነሱት ምንድን ነው? በጋብቻ ወይም በቤተሰብ ህይወት ውስጥ ከሚታዩ ሰናይ ነገሮች የባልና የሚስት ፍጹም መተማመን፣ ታማኝነት ወይንም የጋብቻ ንጽህና ይሉታል። Chastity of marriage። ይሄ ማለት ምንድን ነው? ባልና ሚስት ከተጋቡበት ጊዜ ጀምሮ በአንድ ላይ በፍጹም መተማመን ባል ለሚስቱ ሚስት ለባሏ በማሰብ ሁለንተናቸውን በመሰጣጠት የሚኖሩበት ህይወት ነው። በዚህ ህይወት ከኖሩ ምን ይላሉ ቅዱስ አጉስጢኖስ? በዚህ ህይወት ከኖሩ ልጆችም በአግባቡ ተወልደው የህብረተሰብ በረከት ይሆናሉ። ከዚያ ውጪ ግን በባልና ሚስት መካከል ፍጹም መተማመን፣ ፍጹም ንጽህና በሌለበት ሁኔታ ከጋብቻ ውጪ የሚወለዱ ልጆች ለቤተሰብ ብቻ ሳይሆን ለህብረተሰብም ችግር ይሆናሉ። ስለዚህ የጋብቻ ታማኝነትና ንጽህና ለባለትዳሮቹ ብቻ ሳይሆን የማህበራዊ ጉዳይ ሰናይ እውነታ ነው ብለው ያስቀምጡታል። ይሄ እንግዲህ በጊዜው የነበረው አገላለጻቸው ነው። ሶስተኛውና ደግሞ ትልቁ ምንድን ነው የሚሉት? መለኮታዊ ምስጢር ወይም sacrament ይሉታል። ይሄ ማለት ምንድን ነው? በሁለት መልኩ ነው የሚያሳዩት። አንደኛ የጋብቻ ወይም የጋብቻ ህይወት ከዘፍጥረት ምዕራፍ 2 ጀምሮ ባለው ሁኔታ ውስጥ ባልና ሚስት አንድ ላይ ሲኖሩ ሰው አባቱንና እናቱን ትቶ ከሚስቱ ጋር ተጣምሮ እስከ መጨረሻ ድረስ የሚኖርበት እስከ ሞት ድረስ የሚቆዩበት ነው። ይህንን ደግሞ ሲያያይዙት እንግዲህ ይህ የባልና የሚስት የአብሮነት ጥምረት ከመለኮታዊ ምስጢር ጋር ማሳያ ምልክት ነው። ምክንያቱም በአዲስ ኪዳን ስናይ ይህንን ከሐዋርያው ጳውሎስ መልእክት ጋር ያያይዙታል። በኤፌሶን 5 ላይ እንደምናየው የሐዋርያው ጳውሎስ ይህ ምስጢር ነው ይላል። ታላቅ ምስጢር ነው። በቤተ ክርስቲያንና በክርስቶስ መካከል ያለውን ጥምረት። ክርስቶስ እስካለ ቤተ ክርስቲያን አለች፣ ቤተ ክርስቲያን እስካለች ክርስቶስ አለ። ስለዚህ የባልና የሚስት ጥምረት ያንን መለኮታዊውን ከምድራዊው ዓለም ወደዚያኛው ወደ ዘላለማዊ ዓለም መሸጋገሪያውን ያሳያል ብለው ማስቀመጥ። እነዚህን ሶስቱን ደግሞ በደረጃ አስቀምጧቸዋል። ቅድም እንዳልኩት የመጀመሪያው ልጆችን መፍጠር እውነታዊ የምታይ ነገር ነው። ሁለተኛው መተማመን ደግሞ ማህበረሰብን የመገንባት ለማህበረሰብ በጎ ነገርን የማስተላለፍ ነው። ከዚያ ባሻገር ደግሞ እንደ ክርስቲያን ክርስቲያን ምድራዊ ብቻ ሳይሆን ሰማያዊም ነው፣ ዘላለማዊ ቤት መውረሻ ስለሆነ ፍጽምናውን የሚያገኘው ልክ ክርስቶስና ቤተክርስቲያን አንድ እንደሆኑ ባልና ሚስት እስከ መጨረሻው አንድ ሆነው እንዲቆዩ የሚያሳየው ነው። ይሄ እንግዲህ ትልቅ በዚያ ጊዜ እናስብ እንግዲህ በአራተኛው መቶ ክፍለ ዘመን በዚህ መልኩ ከመጽሐፍ ቅዱስ ከብሉይ ኪዳንና ከአዲስ ኪዳን ጋር በተገናኘ መልኩ የተሰጠ ትልቅ አስተምሮ ነው።
አለመታደልና ምናልባት ብዙዎች ይህንን አስተምሮ ያገኙት ወይም የተረዱት አይመስለኝም። ነገር ግን የቤተ ክርስቲያን ቤተሰብ ያላት እውነታ ከዛ ጀምሮ የሚመጣ ነው ብዬ ነው የማስበውና ምናልባት አባባሉት የሁለተኛው የቫቲካን ጉባኤ ብቻ ነው ወይ ለምለው ትንሽ ተጨማሪ ይሆናል ብዬ አስቤ ነው።
መልካም፣ በጣም ጥሩ ሀሳብ ነው። ያው ከሁለተኛው ቫቲካን ጉባኤ በፊት ያለውም ቤተክርስቲያን ሁልጊዜም ስለ ቤተሰብ ሳታስብ ቀርታ አታውቅም። በተለያየ ጊዜ የሰነዶችን እያነሳች እያስተማረች እንደሆነ በተለይም በቅዱስ አውጉስጢኖስ ጽሑፍ ላይ ያነሱት ሀሳብ በጣም ዛሬ ድረስ ተግባራዊ የሆነ ያለ አስተምህሮ ነው። ውድ ተመልካቾቻችን፣ እየተከታተላችሁ ያላችሁት አውደ ቤተሰብ የተሰኘ ካቶሊካዊ የቤተሰብ ፕሮግራም ነው። እስከ ፕሮግራማችን ፍጻሜ አሁንም ቆዩ። መልካም ጊዜ ይሁንላችሁ። ከአፍታ ቆይታ በኋላ እንመለሳለን። እሺ ተመልካቾቻችን፣ ከአፍታ ቆይታ በኋላ ተመልሰናል። አሁንም ወደ ያዝነው ርዕስ እንቀጥላለን። እያወራን ያለነው ቤተክርስቲያን ስለ ቤተሰብ ስለ ጻፈቻቸው ሰነዶች ወይም ዶክመንቶች ነው እየተማማርን ያለነው። ብዙ ጊዜ ማጣቀሻ የምንፈልጋቸው በተለይም ቤተሰባዊ በሆኑ ጉዳዮች ርዕሶች ላይ አንብበን የማናቅ ምዕመናኖች እንኖራለን እና የተለያዩ ርዕሶች የተለያዩ የቤተሰብ አጀንዳዎች ሲነሱ እነዚህን አጀንዳዎች ወይም ርዕሶችን ከየት እናገኛለን ብላችሁ ለምታስቡ ምዕመናኖቻችን ዛሬ እነሆ እንግዶቻችን ብዙ አይነት ነገር እያስተዋወቁን ይገኛሉ እና እስኪ ከተነሱት ዶክመንቶች መሃል በተለይም ቤተክርስቲያን በአጽንኦት የምትጠቀመው document canon law የምንለው የቤተክርስቲያን ቀኖና ነው። ስለዚህና ስለ Catechism of the Catholic Church ወይም የካቶሊክ ካቴኪዝም መጽሐፍን ስለነዚህ እስቲ በዛ ውስጥ ብዙ ነገሮች ይንሸራሸራሉና አባ ስለነዚህ ሁለቱ ምን እንደተባለ እዛ ውስጥ ምን እንዳለ ትንሽ ጥቆማ ቢያደርጉልን።
ደግመን ደጋግመን ለመጥቀስ እንደሞከርነው በካቶሊካዊት ቤተክርስቲያን ውስጥ ብዙ ስለ ቤተሰብ፣ ስለ ጋብቻ የሚያስተምሩ ሰነዶች አሉ። እንዲያውም አንድ ኢንሳይክሎፔዲያም ስለ ቤተሰብ ከቅርብ ጊዜ የወጡ ሰነዶችን ያሰባሰበ Enchiridion on the Family የሚል ስለ ቤተሰብ የተዘጋጀ አንድ ኢንሳይክሎፒዲያ አለ። ይህ ማለት እንግዲህ ስለ ቤተሰብ ይሄኛው ከቫቲካን ሁለተኛ ጉባኤ ወዲህ የወጡ ሰነዶችን የሚያካትት ነው እና የሚያሳየው እንግዲህ ምንድን ነው? በቤተሰብ ዙሪያ የወጡ ሰነዶች በጣም በርካታ ወይም ብዙ እንደሆኑ ያመለክታል። እነዚህን ሰነዶች ማወቅ ቀደም ብሎ እንደተጠቀሰው ቤተሰብ በትዳሩ በጋብቻው ተደስቶ እንዲኖር መብቱ ግዴታው ምን እንደሆነ እንዲያውቅ ያግዛልና እነዚህን ሰነዶች ሁሉን ማወቅ ለአንድ ምዕመን አይጠበቅበትም። ነገር ግን ዋና ዋና የሆኑትን ማጣቀሻ መስጠት የምንችላቸውን ሰነዶች ብናውቅ መልካም ነው። ከነዛ እንግዲህ የቤተ ክርስቲያን ቀኖና ሕጎች አሉን። የምስራቃውያንና የምዕራባውያን ወይንም የላቲን የምንለው የላቲን የወጣው በ1983 ዓመተ ምህረት ነው። የምስራቃውያን ሕገ ቀኖና ደግሞ የወጣው በ1990 ዓመተ ምህረት ነው። ይዘቱ አንድ ነው፣ ተመሳሳይ ነው። ነገር ግን የሚጠቀሟቸው ቋንቋዎች የላቲን ወይም የምዕራባውያን mentality እና እንዲሁም ደግሞ የምስራቃውያን አመለካከት የያዘ በመሆኑ እንጂ ይዘቱ አንድ ነው። ቫቲካን ይቅርታ፣ የምዕራባውያን ሕገ ቀኖና የምንለው 1752 አንቀጾችን የያዘ ነው። አጋጣሚ ሆኖ እሱ ሲወጣ እኔ ተማሪ ነበርኩኝ። በ1983 ዓመተ ምህረት እንደ አውሮፓ አቆጣጠር ነው የወጣውና ያን ጊዜ ምን አዲስ ነገር ይዞ ወጣ ብለን በጉጉት እንመለከተው እንጠብቀው ነበረ። እንግዲህ መጀመሪያ እኛ መማር የጀመርነው በመጀመሪያው ሕገ ቀኖና ማለትም በ1917 ዓመተ ምህረት የወጣ ሕገ ቀኖና ነበረ። ያንን ሕገ ቀኖና በ1983 ዓመተ ምህረት ርዕሰ ሊቃነ ጳጳሳት ዮሐንስ ጳውሎስ ተኩት እና ብዙ አንቀጾችን የያዘ ነው። እንግዲህ ሕጎች ሲወጡ ወዲያውኑ ሕግ ከወጣበት ቀን ጀምሮ መሻሻል ይጀምራል ይባላል። ሕግ በወጣበት ቀን ጀምሮ አዳዲስ ጥያቄዎች ይነሳሉ፣ አዳዲስ ሀሳቦች ይነሳሉ። ምናልባት በወጣው ሕግ ላይ ያልተመለሱ ጥያቄዎች ይነሳሉ። ስለዚህ በ1917 በወጣ ሕገ ቀኖና ያልተመለሱ ጥያቄዎች በ1983 ዓመተ ምህረት በወጣው ሕገ ቀኖና ወጥቷል። ይህም ቢሆን ይህ ሁሉን ጥያቄ ይመልሳል ማለት አይደለም። ነገር ግን ዋና ዋና ጥያቄዎችን ይመልሳል። ፓፓ ፍራንቸስኮስ አሞሪስ ሌቲሲያ ወይንም ፍቅር በቤተሰብ ውስጥ ብለው በ2006 ዓመተ ምህረት ባወጡት ሰነድ ላይ እኛ በዓለም ላይ ለሚነሱ ጥያቄዎች ሁሉ መልስ እንሰጣለን ብለን አንደፍርም ብሏል። ምን ማለት ነው? ብዙ ጥያቄዎች አሉ፣ ብዙ ጥያቄ ነገር ግን ዋና ዋና ጥያቄዎች አንኳር አንኳር የሆኑ ጥያቄዎችን የቤተሰብ ሰነዶች ይመልሳሉ። የቤተሰብ ሰነዶች ይመልሳሉ እና ከነዚህ እንግዲህ አንደኛው እንበልና የላቲናውያን ሕገ ቀኖና ብንወስድ 1983 ነው የወጣው። ይሄኛውም እንግዲህ በቤተ ክርስቲያን ውስጥ ክርስቲያኖች የራሳቸው መብት ምን እንደሆነ የራሳቸው ግዴታ ምን እንደሆነ እንዲያውቁ የሚያሳስብ ነው። ሕጎች አሉ። በቤተ ክርስቲያን ውስጥ ሕጎች አሉ። ሕዝበ እግዚአብሔርን በሚመለከት፣ የቤተ ክርስቲያን አስተዳደርን በሚመለከት፣ ምስጢራትን በሚመለከት፣ ቅጣትን በሚመለከት ቤተ ክርስቲያን ሕጎች አሏትና እነዚህን ሕጎች ማወቅ ይቻላል። እርግጥ ነው ምዕመናን ይህንን ሕገ ቀኖና እንዲያውቁ አይጠበቅብን፣ ግን ዋና ዋና ሀሳቦችን ወይም አንኳር የሆኑ ሀሳቦችን እንዲያውቁ ይጠበቃል። ይህ ሕገ ቀኖና ስለ ቤተሰብም ይናገራል። ስለ ቤተሰብ፣ ቤተሰብ ምንድነው? ቤተሰብ እንዴት ይመሰረታል? በቤተሰብ ውስጥ ያሉ ችግሮች ምንድን ናቸው? እንዲሁ ቅልቅል ጋብቻ ምንድነው? ጋብቻን ጋብቻ እንዳይሆን የሚያደርግ ነገር ምንድነው? እና በጋብቻ ዙሪያ ምን አይነት ሐዋርያዊ ስራ መስራት አለብን? ምን አይነት አገልግሎት ቤተክርስቲያን መስጠት አለባት? የሚለውን እነዚህ የመሳሰሉ ነገሮችን የሚያካትት ነው። ከአንቀጽ 1055 እስከ 1065 ማለትም በአጠቃላይ ስለ ቤተሰብ 110 አንቀጽ የያዘ ሰነድ ነው። ቫቲካን ምንድነው የላትን ሕገ ቀኖና የምንለው 110 አንቀጾችን የያዘ ከ1055 እስከ 1065 ባሉት አንቀጾች ስለ ቤተሰብ ይናገራል እና በዚህ እንግዲህ ሰፋ አድርጎ ያትታል። ስለ ቤተክርስቲያን፣ ስለ ቤተሰብ ምንነት፣ ሐዋርያዊ ስራ እንዴት መስራት እንደሚቻል፣ ስለ ጋብቻ እንዴት ማዘጋጀት እንዳለብን፣ ጋብቻ መፈጸም የማይችሉ ሰዎች እነማን እንደሆኑ ይህንን ሁሉ ይናገራልና የቤተ ክርስቲያን ሕገ ቀኖና ሰፊ ነው። ትልቅ አስተምሮ ያለ ነው። ከሱ በኋላ ወደ ካቶሊካዊት ቤተክርስቲያን ትምህርተ ክርስቶስ ብናልፍ የኛው የካቶሊክ ቤተክርስቲያን ትምህርተ ክርስቶስ ብለን የምንጠራው ነው። ይሄኛው እንግዲህ በካቶሊክ ቤተክርስቲያን ስለ ትምህርተ ክርስቶስ ማስተማር የተጀመረው ከ16ኛው ክፍለ ዘመን ከፓፓ ፒዮስ አምስተኛ ጀምሮ ነው። ካቶሊካዊት ቤተክርስቲያን እንግዲህ ከሌሎች ሃይማኖቶች ልዩ የሚያደርጋት በግልጽ ሰነዶች መኖሯ ነው። ሰነዶች አሏት፣ ትክክለኛ አስተምሮ አሏት። በእነዚህ አንቀጾች በእነዚህ ሰነዶች አማካኝነት አንድ ክርስቲያን ካቶሊካዊት ቤተክርስቲያን የምታስተምረውን አስተምሮ ማወቅ ይችላል። ከነዚህ መካከል እንግዲህ ሶስት በተለይም ሶስት ትላልቅ ሰነዶች አሉ። ሶስት ትላልቅ ሰነዶች አሉ። አንደኛው ትምህርተ ክርስቶስ ነው። ትምህርተ ክርስቶስ ማለት በመጽሐፍ ቅዱስ ላይ ተመስርቶ ካቶሊካዊት ቤተክርስቲያን የምታስተምረውን አስተምሮ የምናገኝበት ሰነድ ነው። ቀደም ሲል እንደጠቀስኩት ከፓፓ ፒዮስ ጊዜ ይጀምራል። ነገር ግን በየጊዜው እየተሻሻለ እየተሻሻለ የመጣ ነው። መጨረሻው የተዘጋጀው በፓፓ ዮሐንስ ጳውሎስ ቫቲካን ጉባኤ የተጀመረበት፣ የቫቲካን ጉባኤ የተከፈተበት ቀን መታሰቢያ በማድረግ 11 ጥቅምት 1992 የወጣ ሰነድ ነው። 30ኛ ዓመት ቫቲካን ሁለተኛ ማለት ቫቲካን ሁለተኛ ጉባኤ የተጀመረበትን 30ኛ ዓመት መታሰቢያ ምክንያት በማድረግ ርዕሰ ሊቃነ ጳጳሳት ዮሐንስ ጳውሎስ የሰጡን የቤተ ክርስቲያን አስተምሮ ወይም በጣም የተሻሻለ አስተምሮ። ይህ ሰነድ ደግሞ የሚገርመው የተዘጋጀው በርዕሰ ሊቃነ ጳጳሳት ቤኔዲክት 16ኛ ነው። ፓፓ ከመሆናቸው በፊት፣ ርዕሰ ሊቃነ ጳጳሳት ከመሆናቸው በፊት ይህንን ሰነድ ወይንም ትምህርተ ክርስቶስ ያዘጋጁት ቤኔዲክት 16ኛ ናቸው። እና በጣም comprehensive ነው። በጣም አካታች ነው። ብዙ ሀሳቦችን የያዘ ነው። ስለ ቤተሰብ እንግዲህ ከአንቀጽ 1601፣ ከ1601 እስከ አንቀጽ 1658፣ 57 አንቀጾች አሉ ስለ ቤተሰብ የምናገር። በዚህ የካቶሊክ ቤተክርስቲያን ትምህርተ ክርስቶስ በተባለው ከአንቀጽ 1601 እስከ አንቀጽ 1658 ያለው ስለ ቤተሰብ የምናገር። በእነዚህ አንቀጾች ውስጥ አንድ ምዕመን ካቶሊካዊት ቤተክርስቲያን ስለ ጋብቻ ምን እንደምታስተምር ማወቅ ይችላል። እንዲሁም ደግሞ በሕገ ቀኖናም ሕገ ቀኖና 110 አንቀጾች አሉ ብያለሁ። እነዛን አንቀጾች በደንብ ያነበበ ሰው ካቶሊካዊት ቤተክርስቲያን ምን እንደምታስተምር ማወቅ ይቻላል። እድሜ ለጉግል፣ እነዚህ ነገሮች ከጉግል ማግኘት ይቻላል። በተለይም ሕገ ቀኖናን ማወቅ ይቻላል። እና ቀደም ሲል እንግዲህ ለመጥቀስ የፈለጉት ካቶሊካዊት ቤተክርስቲያን ሰነዶችን በማዘጋጀት ወይንም ሰነዶችን በመያዝ ጥሩ ተቋም ናት ለማለት እችላለሁ ብያለሁ። እንግዲህ አንደኛው ትምህርተ ክርስቶስ ብያለሁ፣ ሁለተኛው ሕገ ቀኖና ብያለሁ፣ ሶስተኛው ካቶሊካዊ ቤተክርስቲያን ማህበራዊ አስተምሮ ትልቅ ሰነድ ነው። ካቶሊክ ቤተክርስቲያን በማህበራዊ ጉዳዮች ላይ ምን ምን እንደምትል ግንዛቤ የሚያስጨብጥ እሱም ሌላ ራሱን የቻለ አንድ ሰነድ ነው። በዛ ዙሪያ ምናልባት ሌላ ጊዜ ሌላ መድረክ ተዘጋጅቶ ውይይት ይደረግ ይሆናል ብዬ እገምታለሁ። ነገር ግን ለጊዜው በሕገ ቀኖናና በካቶሊክ ቤተክርስቲያን ትምህርተ ክርስቶስ ዙሪያ ጥቅልል ያለ ግንዛቤ ይህንን ያህል ካልኩ ይበቃል ይመስለኛል።
መልካም። በጣም ውድ ተመልካቾቻችን እንግዲህ በእውነት ቤተሰባዊ የሆኑ ርዕሶችን ለመወያየት ስትፈልጉ በተለይም ሕግና ከሕግ ጋር ተከትሎ የቤተ ክርስቲያን አስተምህሮ ምን ትላለች ለሚሉት ነገር ለማጣቀስ ስትፈልጉ እነሆ ይህ የቴሌቪዥን ፕሮግራም በእውነት ለእናንተ ትልቅ ተመክሮ ይሆናልና አሁን አባ ከተናገሩት ትልልቅ ዶክመንቶች ከዛ ላይ በምታገኙበት መንገድ እያጣቀሳችሁ በተለይ ቁጥሩን ሁሉ ጠቅሰውልናል። ከትምህርተ ክርስቶስ፣ ከ canon law ወይም ደግሞ የሕገ ቀኖና ከሚሉት መጽሐፎች እንደዚሁም ደግሞ ከማህበራዊ አስተምህሮ ብዙ ቤተሰባዊ የሆኑ ርዕሶችን በተለይም በቤተሰብ ውስጥ የሚገጥሙ ወይም ደግሞ የሚያስደስቱ ወይም ለመፈጸም የምትፈልጉትን ነገሮች ከዛ ላይ በማጣቀስ ማግኘት የምትችሉ መሆኑን በዚህ አጋጣሚ ልንገልጽ እንወዳለን። ቤተ ክርስቲያን እንግዲህ በአንድ ነገር ላይ ተገድባ አልቆየችም። በተለይም በዘመናት መለዋወጥ የቤተሰብ ጉዳይ ጉዳይ ነው በማለት የተለያዩ ዶክመንቶችን ወይም ሰነዶችን ደግሞ በየጊዜው ታቀርባለች። በተለይም የወንጌል አገልግሎትን ከቤተሰብ ጋር አንድ ተጣምሮ የሚሄድ እንደመሆኑ መጠን ቤተ ክርስቲያንም ቤተሰብን ለመንከባከብ ቤተሰብ የተለያዩ በዓለማችን ላይ ብዙ አይነት መቀያየሮች ስለሚያጋጥሙ ቤተ ክርስቲያንም በትኩረት ዓለም ላይ የሚያጋጥሙትን በቤተሰብ ዙሪያ የሚያጋጥሙትን ችግሮች በመገንዘብ ርዕሰ ሊቃነ ጳጳሶቻችን በብዛት አንድ ርዕስ ላይ በማተኮር ወይም ደግሞ በዘመኑ ባለው ዘመን ላይ ርዕሶችን በማንሳት ምክር ይሰጣሉ፣ ያስተምራሉ። ዛሬም እነዛ ሰነዶች እስኪ በተለይም ደግሞ ከሁለተኛው ቫቲካን በኋላ የወጡ ሰነዶች ርዕሰ ሊቃነ ጳጳሳት ለእኛ ያስተላለፉትን መልእክቶች በጥቂቱ ደግሞ አቶ አርጋው እስኪ ምን ይሉናል? አንዳንድ የርዕሰ ሊቃነ ጳጳሳት ዶክመንቶችን እስኪ እንፈትሽ፣ እንገምግም።
አመሰግናለሁ። ክቡር አባ እንዳሉትም ትልቁ የቤተ ክርስቲያን ትኩረት በየጊዜው ምዕመናን በዘመናት ሂደት ውስጥ ከሚያጋጥሟቸው ዓለማዊ ተግዳሮቶች፣ ዓለማዊ ክስተቶች በተለይ በተለይ የቤተሰብን ሕይወት እንደዚሁም ደግሞ የጾታዊ ማንነትን ወንድና ሴት ሆኖ የመፈጠርን ትርጉም ሊያዛቡ ከሚችሉ የተለያዩ ወገኖች፣ የተለያዩ ነገሮች፣ በተለያዩ ጊዜ ከሚነሱ ነገሮች ነፍሳትን መጠበቅ፣ መንከባከብና ቤተ ክርስቲያን ላላት ተልእኮ እነዚህን ምዕመናን ወይንም መንጋዋን እንበል መንጋዋን በመምራት አምላክ ለፈጠረው ዓላማ ማዘጋጀት ነው። እንግዲህ በዚህ ሂደት ውስጥ እንደ ቤተ ክርስቲያን አባት በተለይ በ20ኛው መቶ ክፍለ ዘመን እና እስከ 21ኛው መቶ ክፍለ ዘመን መጀመሪያ አካባቢ የነበሩትና ረዥም ዕድሜ ወይም ረዥም የአባትነት ዕድሜ በመኖር የሚታወቁት ርዕሰ ሊቃነ ጳጳሳት ዳግማዊ ዮሐንስ ጳውሎስ፣ በአሁኑ ጊዜ ቅድስናቸው የታወጀ ቅዱስ ዮሐንስ ጳውሎስ ናቸው። እኚህ ጳጳስ በእውነቱ እሳቸውም እድለኛ ናቸው። እሳቸውን ያገኘች ቤተክርስቲያንም እድለኛ ናት። ምክንያቱም ብዙ ነገሮችን የሰሩ አባት ናቸው። ቅድም አባ እንዳሉት እኚህ አባት በሁለተኛው የቫቲካን ጉባኤ ጊዜም ነበሩ፣ ተሳትፈዋል። እነዚህ የቤተ ክርስቲያን ሰነዶች፣ ድንጋጌዎች ሲወጡም ነበሩ። ወጣት ካህንና ጳጳስ ሆነው በዚያ ጊዜ ብዙ ግንዛቤዎችን አግኝተዋል። አንድ ሁለተኛ ደግሞ እሳቸው የመጡ የተወለዱበት ሀገር ፖላንድ በተለይ በ1950ዎቹና 60ዎቹ በኮሚኒስት ስርዓት የምትናጥበትና የተያዘችበት ዘመን ነበር። እንግዲህ እኚህ አባት በሁለተኛው የቫቲካን ጉባኤ ተሳትፈው የቤተ ክርስቲያንን እይታ የተረዱ አንድ፣ ቀድሞ ከልጅነታቸውም ጀምሮ በእጅግ በጣም ጥልቅ በሆነ መንፈሳዊነት፣ በእውቀት ምጥቀት፣ በፍልስፍናው የኖሩ፣ ከዚያ በኋላ ወደ ሀገራቸው ተመልሰው የወንጌል አስተማሪ እንደዚሁም ደግሞ ታዋቂ የነፍስ አባት ወይም አናዛዥ፣ ከፍተኛ አቅም ያላቸው የዩኒቨርሲቲ ፕሮፌሰር ሆነው የኖሩ አባት ናቸው። እኚህ አባት የተለያዩ ተግዳሮቶች ያጋጥሟቸው ነበር። በተለይም ለጋብቻ ሕይወት በደረሱ ወጣቶች እንደዚሁም በጋብቻ ሕይወት ውስጥ በነበሩ ወጣቶች እና የእነዚህን ወጣቶች ሕይወት ገጠመኞቻቸውን እንደገና ደግሞ በጊዜው የነበረው በፖላንድ ሀገር ጎሙልካ የሚባል የኮሚኒስት አስተዳደር ነበር እና ይህ አስተዳደር በወጣቶች ተጽዕኖ ላይ በወጣቶች ላይ በሚፈጥረው ተጽዕኖ ምክንያት የቤተ ክርስቲያን አስተምህሮ ወዴት ይሄዳል የሚለው ነገር እጅግ በጣም ያስጨንቃቸውና ያሳስባቸው ነበር። ምክንያቱም የኮሚኒስት ስርዓት እኛም እንግዲህ በሀገራችን ለተወሰነ ጊዜ ቀምሰነዋል። ከሚያስተምረው አንዱና ዋናው ነገር ምንድን ነው? ስለ ፈጣሪ ወይም ስለ ግብረ ገብነት ወይም ስለ መለኮታዊ ነገሮች መስማት ማስረዳትም ማየትም አይፈልግም። እና ምን ያደርጉ ነበር? በዚያ ጊዜ የዚህ የጎሙልካ አስተዳደር ወጣቶችን በተለይም በክረምት ወቅት ወጣቶች የካምፕ ተብሎ ወይም መሰባሰብ በሚሉ ሲሰባሰቡ ከምነግሯቸው ነገሮች አንዱ ምንድን ነው? በዚያ የጾታዊ ወይንም የወሲባዊ ነፃነታችሁን ተለማመዱበት እያሉ ያስተምሯቸው ነበር። እንግዲህ እዚህ ጋር ትልቁ ችግር ቤተ ክርስቲያን ባሏት አስተምሮ በአስርቱ ትእዛዛት ተመስርታ አታድርጉ የሚለውን ሕግ ታስተምር ነበር። እኚህ ወጣቶች ደግሞ በዚያ በመንግስት ተጽዕኖ ውስጥ ሆነው ደግሞ እንዲያደርጉ ነፃ ናችሁ። እንደውም በዚያ ጊዜ ምንድን ነው የውርጃ ነፃነት ታውጆ ነበር። ስለዚህ ቤተ ክርስቲያን ይህንን መንጋ በእንዴት መያዝ አለባት የሚል ትልቅ ሐሳብና ስጋት ውስጥ ወድቀው ነበርና ይህን ጉዳይ ያሰላስላሉ። በሚያናዝዙበት ወቅት በቤተሰብ ዝግጅት በቅድም አባ እንዳሉት ለጋብቻ የሚዘጋጁትን በሚያስተምሩበት ወቅት በተለይ ለወጣቶቹ ቀን በቀን የሚያጋጥማቸው ሁኔታና ቤተክርስቲያን የምታስተምራቸው ሁኔታ ይጋጩባቸው ነበር እና ይህንን ነገር እንዴት መፍታት ይቻላል በሚል መጀመሪያ ያደረጉት ነገር ምንድን ነው? ፍቅር ምንድን ነው ለሚለው ጥያቄ ትልቅ አስተንትኖ አድርገዋል። ፍቅር በተለይ ከጾታዊ ልዩነት ጋር ከወንድነትና ከሴትነት እንደዚሁም ደግሞ ከወሲባዊ ፍላጎት ጋር የተያዘ ፍቅር ምንድን ነው የሚለውን በእጅጉ ካጠኑና ከተመራመሩ በኋላ በተለይ በፖላንድ ሀገር ለመጀመሪያ ጊዜ ደፍረው በአደባባይ ወጥተው ይህንን የወሲባዊ ጉዳይ በጥልቀት ማስተማር የሚችል የመጀመሪያ የእሳቸው አስተምሮ የሆነውን ወይም በእሳቸው በመንፈስ ቅዱስ መሪነት እሳቸው ያዘጋጁት Love and Responsibility ፍቅርና ኃላፊነት የሚል መጽሐፍ በ1960 ዓ.ም እንደ ፈረንጆቹ አቆጣጠር ለመጀመሪያ ጊዜ አሳትመው ይፋዊ አድርገዋል።
ምናልባት ለተመልካቾች ቢያሳዩ library ማግኘት ከቻሉ።
አዎ፣ Love and Responsibility። ይህንን ብዙ ቦታ ለማየት ሞክሬያለሁ፣ ግን ብዙ ጊዜ የማይነሳና ለመንካትም አንዳንዴ የሚያስፈራ መጽሐፍ ነው። እሳቸው በዚህ መጽሐፍ ውስጥ ከሚያነሱት አንዱና ትልቁ ነገር ምንድን ነው? እውነተኛ ፍቅር ሌላውን መጠቀም ነው ወይስ ሌላውን ማገልገል ነው? ይሄ ነው ትልቁ ጥያቄያቸው። ፍቅርና ኃላፊነት በሚለው መጽሐፋቸው ውስጥ እጅግ በጣም ደጋግመው የሚያነሱት ምንድን ነው? እኛ በትምህርት ቤት ለምሳሌ ስለ ባዮሎጂ እንማራለን፣ ስነ ተዋልዶ ተፈጥሯዊው ነው። ግን እሳቸው ከዛ ባለፈ ሄደው እውነተኛ ፍቅር ሌላውን መጠቀሚያ ማድረግ አይደለም፣ እውነተኛ ፍቅር ከሌላው ጋር እኩል ፍቅርን መጋራት ነው የሚለውን በእጅግ በጣም ጥልቅ በሆነ መንገድ ያስተምሩ ነበር። እንግዲህ ይህንን ካዘጋጁ በኋላ ደግሞ ጳጳስ ነበሩ በዛ ሀገር፣ ከዚያም ካርዲናል ሆነዋል። ከዚያ በመቀጠል ደግሞ ምንድን ነው የሆኑት? አሁንም እንደ እግዚአብሔር ጥሪና እንደ ቤተ ክርስቲያን ፍላጎት ርዕሰ ሊቃነ ጳጳሳት የመሆን ዕድል አገኙ። በ1978 ዓመተ ምህረት እንደ አውሮፓ አቆጣጠር በቫቲካን የኩላዊት ቤተ ክርስቲያን ርዕሰ ሊቃነ ጳጳሳት ሆነው ከተሾሙ በኋላ የመጀመሪያ ሐዋርያዊ መልእክት በ1979 ያስተላለፉት Redemptori Hominis የሚል በተለይም በቀጣይ ሊሰሯቸው ስላሰቡት ስላቀዱት ሐዋርያዊ አገልግሎታቸው ለሁሉም የቤተ ክርስቲያን አባቶች ግልጽ የሚያደርግ መመሪያ ያለው አይነት ነገር ነው። ይህ ሰነድ ባለስልጣናት አባት ይህንን አሳትመው አሳውቀዋል። ይህ እንግዲህ በጵጵስና ካገኙ በአንድ ዓመት ጊዜ ውስጥ ነው። በመቀጠልስ ምን አደረጉ? ያንን በፖላንድ ሀገር በነበሩበት ጊዜ ያሳተሙትን መጽሐፍ ፍቅርና ኃላፊነት የሚለው ላይ ያገኙትን ሀሳብ አሁን በሮም ጳጳስ ወይም ፖፕ ከሆኑ በኋላ ደግሞ ሌላ ረዥም የማስተማሪያ ሰነዳቸው አደረጉት። እንደምናውቀው አሁንም በቫቲካን ርዕሰ ሊቃነ ጳጳሳት በየሳምንቱ ሮብ ሮብ ከቫቲካንም ከጣሊያንም ከመላው ዓለም ለጉብኝት ለሚሄዱ ምዕመናን ሁሉ ሐዋርያዊ አስተምህሮ ይሰጣሉ። ይቅርታ ስሙን ባልሳሳት አባ አንድ ስያሜ አለው፣
Audience.
Audience። እና ለዚህ audience የመጀመሪያ የራሳቸው ትልቅ ስጋት ቅድም እንዳልኩት ይሄ ኮሚኒዝም በፖላንድ ብቻ አልቀረም፣ የምስራቁን ዓለም እየወረረ ነው። እንደገና ደግሞ በምዕራቡ ዓለምም ደግሞ ሌላ ነፃነት አለ፣ ካፒታሊዝም። በዚህ ውስጥ ደግሞ ቤተክርስቲያን እየተናጠች ነው እና በተለይ በተለይ በሰው ምንነት ላይ፣ ተፈጥሯዊ ምንነት ላይ ከተፈጥሯዊ እውቅናው ባሻገር መለኮታዊ ዓላማውን፣ መነሻውን፣ ግቡን እንዲያውቅ የሚል የ4 ዓመት ከ3 ወር አስተምሮ አዘጋጅተዋል። በቁጥር ብናስቀምጠው ለ129 ጊዜ ረዥም ትምህርት አዘጋጅተዋልና ይሄ ትምህርታቸው እንግዲህ ምንድን ነው? በጠቅለል አድርገን ስናየው የሚያመላክተው ምንድን ነው? የሰው አፈጣጠር ሰው በሚረዳው መልኩ ነው ወይስ መለኮታዊነቱ በሚረዳበት መልኩ ነው የሚለውን የመጀመሪያውን ነገር ያስረዳሉ። ከዚያ በኋላ እንግዲህ ከትምህርታቸው ማጠቃለያ ላይ ምንድን ነው ያ አስተምሮ ስጠቃለል ሰው ወደ ጋብቻ ሕይወትም ሆነ ወደ ምንኩስና ጥሪ ከመግባቱ በፊት ይህንን የጾታዊ ልዩነት አፈጣጠሩን፣ ምክንያቱን፣ ዓላማውን፣ ስሜቱን በመለኮታዊ ዓይን ሊያይ ይገባል። ይህንን ካደረገ ብቻ ነው በምድራዊ ሕይወቱ ደስተኛ ሆኖ መኖር የሚችለው፣ ማገልገል የሚችለው፣ ሌላውን መጠቀሚያ ማድረግ ብቻ ሳይሆን ከሌላው ጋር እኩል መጋራት የሚችለው ይህንን በማድረግ ነው በሚል ትልቅ አስተምሮ ስለ ነው የሰጡት። ይሄ ብዙ አጥኚዎች በተለያየ ጊዜ አጥንተውታል። የሰውነታችን ስነ መለኮታዊ ምንነት ወይንም በእንግሊዝኛው theology of the body ተብሎ የሚታወቀውን ትልቅ ሰነድ ነው። አሁንም አለመታደል ሆኖ ይህ ሰነድ በብዙዎች ዘንድ አይታወቅም። ወይም ይቅርታ፣ ይህ አስተምሮ ሰነድ ሳይሆን አስተምሮ ነው። በብዙዎች ዘንድ አይታወቅም። በተለይ በተለይ በወጣቶች ዘንድ። እሳቸው ቅድም እንዳልኩት በዚያ በፖላንድ ሀገር ችግር ወይም የሆነ ሲከሰት ያ ደግሞ ከዘመናት በኋላ በእኛ ሀገርም ተከስቷል። በወታደራዊው ዘመን በነበረው 17 ዓመት ውስጥ እኛም ተማሪ በነበርንበት ወቅት ያየናቸው ብዙ ችግሮች ነበሩ። የስነ ምግባር ልልነት፣ ልቅነት፣ የግብረ ገብ ውድቀት፣ እነዚህ ነገሮች ወደ ሀገራችንም መጥቶ ነበር። እንግዲህ ይሄ ከምዕራቡም ከምስራቁም የመጣ ነው። ስለዚህ በተለይ በተለይ በአሁኑ ጊዜ በሀገራችንም ያሉ የወጣቶች ቁጥር እጅግ በርካታ እንደመሆናቸው መጠን፣ ብዙ የዩኒቨርሲቲ ተማሪዎችም እንደመኖራቸው መጠን ይህ አስተምሮ በእጅጉ ትኩረት ሊሰጥበት የሚገባ ይመስለኛል። በተጠቃሚዎቹ ብቻ ሳይሆን በቤተ ክርስቲያን አባቶች በኩል።
ውድ ተመልካቾቻችን፣ እየተከታተላችሁ ያላችሁት አውደ ቤተሰብ የተሰኘ የካቶሊክ የቴሌቪዥን ፕሮግራም ነው። በፕሮግራሞቻችን እውቀት እየጨበጣችሁ ትምህርት እያገኛችሁ እንደሆነ ተስፋ እናደርጋለን። ዛሬ እየተወያየን ያለነው የውይይት ርዕሳችን በቤተ ክርስቲያን ሰነዶች፣ በተለይም በካቶሊክ ቤተ ክርስቲያን በቤተሰብ ዙሪያ የተጻፉ የቤተ ክርስቲያን ሰነዶች ላይ ውይይት እያደረግን ነው። የዚህ ውይይት በዚሁ አላበቃም። የዚህ ፕሮግራም ሁለተኛውን ክፍል በሚቀጥለው ሳምንት ይዘንላችሁ እንቀርባለን። እስከ ሳምንት ድረስ መልካም ሳምንት እየተመኘን ይህንን ፕሮግራም አዘጋጅቼ ያቀረብኩላችሁ እኔ ውብሸት አበራ ነኝ። ከመላው የስቱዲዮ ባለሙያዎች ጋር በመሆን መልካም ሳምንት እመኝላችኋለሁ።